ከየት ይሻላል?
እንግዲህ ውዶች የባላችሁ መሰረት በአዲስ ቻናል መጥቻለሁ። እውነት ለመናገር እንግዲህ እግዚአብሔር እንዲረዳ የመጀመሪያ ጸሎት አድርጎልኝ፣ በተረፈ ደግሞ like፣ share፣ subscribe በማድረግ አበረታቱን እና ብዙዎቻችሁ ውሸት ለመሸቀል ወይም ደግሞ አላደለ ለድራማ ምናምን መስሏችኋል። ማርያምን ልጄን ይንሳኝ የምሬ ነው። ቻናሉ ያኛው ተዘግቷል። ትልቁ ግን የመጀመሪያ አረብ ሀገር እያለው የምሰራበት ቻናል አለ። ግን እሱ ብዙም አይደለም፣ እንደምታዩት አይደለም እና ብዙም ሳንቲም ላይ ብዙም አይቆጥርም። ያኛው ነበር በደንብ የሚቆጥረውና ለዛ ነው ያኛው ሲዘጋ በጣም ያዘንኩት ማለት ነው። እና ምንም አይነት ስህተት የሰራሁት ስህተት የለም። የሰራነው ስህተት ወይም ደግሞ ሕጉን ተላልፈን የሰራነው ቪዲዮ የለም እና ለምን እንዴት በምን መንገድ እንደተዘጋ ራሱ አላውቅም። እና ብዙዎቻችሁ ደግሞ መታችሁ comment ላይ የብዙ ሰው ቻናል እየተዘጋ ነው እና ሌላ ክፈቺ ስትሉኝ ነበረ። እንግዲህ ባላችሁት መሰረት ሌላ ከፍቻለሁ ማለት ነው። ይሄ የምታዩት ከዛ በፊት ለባባዬ 6 ወሩ ፎቶ ለማስነሳት እንትን ያልኩት ነው። ያሁን ልደቱ እንዳይመስላችሁ እና እውነት እስኪ በአዳዲስ ቪዲዮዎች እመጣለሁ። ይህንን ግን አደራ አደራ ማርያምን ማርያምን ከልቤ ነው ምለምናችሁና subscribe፣ like፣ share እያደረጋችሁ አበረታቱን እንድናገግም ማለት ነው። ምክንያቱም እንደምታውቁት ነው እውነቱን እና ነጭ ነጩ ነው ማወራው። ማርያምን ምንም ስራ እየሰራውኝ አይደለም። አሁን ላይ ዩቱብ ላይ ብቻ ነው የምሰራው። ምክንያቱም ባባ ጊዜ ስለምፈልግ ከሱ ጋር ግድ መሆን ስላለብኝ እሱን ይዤ ደግሞ የውጭ ስራ መስራት ስለማልችል ትታችሁ ምናምን ሰው ላይ ትታችሁ ለመሄድ በአሁኑ ጊዜ በጣም ከባድ ነውና ቢያንስ ትንሽ ጠንከር እስከሚልልኝ ድረስ እዚሁ ላይ ዩቱብ ላይ እየሰራሁኝ በሱ የማገኘው ሳንቲም ነበረ ለባባዬ ሁሉም ነገር የማደርገው ማለት ነው እና ከራሴም ጭምር ማለት ነው። So ያንን ነው የተዘጋው። ያለ ስራ ደግሞ መቀመጥ ከባድ ነው። በአሁኑ ሰዓት አንድ ዳይፐር ራሱ አምስት ከምናምን ነው የሚገዛው፣ 500 ምናምን ብር ነው የሚገዛው እና አስቸጋሪ ነው። So ላስቸግራችሁ፣ በጣም በጣም ላስቸግራችሁ የምፈልገው ምንድን ነው፣ like አድርጉ፣ ማን ነው subscribe፣ በተለይ 1000 ና 4000 ሰዓት ለመሙላት በጣም ከባድ ስለሆነ፣ በነገራችን ላይ ዩቱብ ስከፍቱ በኢትዮጵያ ስልክ ቁጥር መክፈት አይቻልም። እኔም በሌላ ሀገር ስልክ ቁጥር፣ በሰው ስልክ ቁጥር ነው የከፈትኩት ማለት ነው። እንግዲህ እግዚአብሔር ይርዳሽ በሉኝ፣ በርቺ በሉኝ። እሰይ ያላችሁ ጠላቶችም አላችሁ። ሊነጋ ሲል ምንድን ነው ይጨልማል ይባላል እና ስለዚህ ምናልባት ፈጣሪ አምላክ የተሻለ ነገር አዘጋጅቶልኝ የተሻለ ነገር ሊሰጠኝ አስቦ ቢሆንስ ምን ታውቃላችሁ? So እኔ እንደዛ ብዬ ነው ራሴን ያበረታሁት ማለት ነው። እግዚአብሔር አምላክ የተሻለ ነገር ሊሰጠኝ አስቦ ይሆናል። So ተመስገን ብዬ ነው የተቀበልኩት። ብዙም አትደሰቱ፣ ለበጎ ነው ብሎ መቀበሉ የተሻለ ነው። So እኔ በሰው ላይ ምንም አይነት ክፋት ያደረግኩት ነገር የለም። አንዳንድ ያነሳችሁትም ነገር አለ። ስለሱ ማብራሪያ live ላይ ገብቼ ሰጥቼ ነበረ። እንዲሁም በቪዲዮ አስፈላጊ ከሆነ ሰጣችኋለሁ ማለት ነው ውዶችዬ። በዚህ ልክ ግን በሰው ውድቀትና በሰው እንትን ባትስቁ ባትሳለቁ ባይ ነኝ። ውዱ ልጄን ደግሞ እግዚአብሔር ያሳድግ በሉት። የከፈትኩት ደግሞ በእኔና በሱ ስም ነው። እንግዲህ እስኪ እድለኛ ነው አይደለም? የኔ ልጅ እድለኛ ነው፣ እርግጠኛ ነኝ። በአንዴ ነው 1000 subscribe ምገባው አምናለሁ። አታሳፍሩኝም። ብዙ ወዳጆች አላችሁኝና እንግዲህ ልደቱ ደግሞ ቀጣይ 10 ቀን ነው ስንት ቀን ነው የቀረው? እንደዛ አይነት ነገር ነው የቀረው። ልደቱ በደማቁ እግዚአብሔር ከረዳን እናከብራለን።